ያው ጥሪያችን አክብራችሁ የ20ኛው የኢትዮጵያ ማራቶን ሪሌ በአድዋ የሚካሄደው ውድድር አስመልክቶ ፌዴሬሽን በሚሰጠው ጋዜጣዊ መግለጫ እዚህ ስለተገኛችሁ በስሜና በኮሚኒኬሽን ስም እንዲሁም በኢትዮጵያ አትሌቲክስ ፌዴሬሽን ስም አመሰግናለሁ። ያው በመካከላችን የፌዴሬሽናችን ፕሬዚዳንት ክቡር ኮማንደር አትሌት ስለሺ ስህን ተገኝተዋል። ክቡር ኮማንደር፣ እንኳን ደህና መጡ። በቅድሚያ ያው ጥሪያችንን አክብረህ ይህንን ነገር በጣም ውድድሩን በትኩረት በድምቀት እንዲከበር ከማድረግ አኳያ initiative ኡን ወስደው committed ሆኖ ነው ክቡር ፕሬዚዳንት ስራቸውን ጥለው የመጡት። እጅግ በጣም እናመሰግናለን። አቶ ቢኒያም የስራ አስፈጻሚ ኮሚቴ አባልና የኮሚኒኬሽን ኮሚቴ ሰብሳቢ፣ እጅግ አድርገን እናመሰግናለን። እንዲሁም ወንድም አስፋው የፌዴሬሽናችን ውድድርና ተሳትፎ ዳይሬክተርም እናመሰግናለን። እናንተም ደግሞ ሁላችሁም የፌዴሬሽኑ አጋር የሆናችሁ ሚዲያዎች ከእኛ ጋር የጀመራችሁ ጥሩ ስራ እጅግ በጣም እናመሰግናለን። ይህንን ነገር ተጠናክሮ እንዲቀጥል እንፈልጋለን። ባለፈው በተነጋገርነው መሰረት ነው ዛሬ በሰዓታችሁ፣ late ም አልሆንም፣ 9 ሰዓት on time እንጀምራለን። አንድ ሚዲያ ቢመጣ በሰዓታችን መጀመር መልመድ አለብን ብለን በጀመርነው መሰረት በሰዓታችሁ ስለመጣችሁ እናንተንም በጣም እጅግ አድርገን እናመሰግናለን። ስለዚህ አሁን ይፋዊ የጋዜጣዊ መግለጫ የሚሰጥ ይሆናል። የዕለቱ የጋዜጣዊ መግለጫ የሚሰጡልን ኮማንደር አትሌት ስለሺ ስህን።
ከሚያዘጋጃቸው ውድድሮች አንዱ የማራቶን የዱላ ቅብብል ውድድር ነው። ይሄ ውድድር ከዘንድሮ ያው ለ20ኛ ጊዜ ሊዘጋጅ ያው ዝግጅቶቻችንን ጨርሰን እየጠበቅን ያለ ነው። ይህ ውድድር ባለፈው ዓመት መቀሌ ከተማ ላይ በድምቀት የተካሄደው እንደነበረ ያው የምታስታውሱት ነው። የተወሰናችሁም እዛ እንደነበራችሁ መረጃው አለኝ። በአጠቃላይ ይህ ውድድር እንግዲህ በ World Athletics በ IAAF በቋሚነት የማራቶን የዱላ ቅብብል የለውም። ግን እኛ የተወሰኑ አትሌቶች በተለይ እንደ ጃፓን የተለያዩ ሀገሮች ላይ እንደ ባህላዊ ተደርጎ የሚጠቀሙበት የሩጫ ውድድር አይነት ነው። የዚህ ፌዴሬሽናችንም ይህንን አስቀጥሎ እስከዛሬ አድርሶታል። ይህ ውድድር እንግዲህ በጣም አጓጊ ደስ የሚል ውድድር ነው። እዚህ ውድድር ላይ 10 ኪሎ ሜትር፣ 5 ኪሎ ሜትር እና 7 ኪሎ ሜትር ተከፋፍሎ የሚሮጡት አይነት ውድድር ነው። ድሮ እኛ ስንሮጥ ሴትና ወንድ ተደባልቆ አይሮጥም ነበር። አሁን ግን ሴትና ወንድ ተደባልቆ የሚሮጡበት አይነት ውድድር ነው። ያው ደስ የሚል ውድድር ነው። ስለዚህ እዚህ ውድድር ላይ ክልሎችና ክለቦች ይሳተፋሉ። ያው ከዚሁ አብዛኛው ሁሉም ማለት ይቻላል ከዚህ ነው የሚሄዱት። በተቻለ መጠን አቅም ያላቸው ክለቦች፣ የተሟላ team ያላቸው ክለቦች እንዲሄዱ ያው ጥረት ስናደርግ ነበር። አብዛኞቹ ጥሩ ምላሽ ሰጥተውን እዛ ውድድር ላይ እንደሚገኙ አትሌቶቻቸውን አስመዝግበዋል። ያው ወደ በኋላ ያሉትን አስፋው ይገልጻል። እንግዲህ ጥሩ ውድድር እንደሚሆን ተስፋ እናደርጋለን። እናንተ ሚዲያዎች ሄዳችሁ እንደምትዘግቡ እዚህ እንደመጣችሁ ሁሉ እዛም እንግዲህ የሚቻለውን ሁሉ እንደምታደርጉ ተስፋ እናደርጋለን። ከዛ በተረፈ የአድዋ ከተማ አመራሮች ለውድድሩ ድምቀት በተቻለ መጠን የሚችሉትን ነገር ሁሉ እንደሚያደርጉ ገልጸውልናል። እንግዲህ ጥሩ ውድድር ይኖረናል የሚል እምነት ነው ያለን። በአጠቃላይ እንግዲህ ያው የኢትዮጵያ አትሌቲክስ ፌዴሬሽን ካሉት አንዱ መደበኛ ውድድር ይህ ሆኖ በጥሩ ሁኔታ ለማዘጋጀት ተዘጋጅተናል ማለት ነው። እንግዲህ technical ነገሮችን አስፋውና ቢኒያም የተወሰነ የሚገልጹት ይሆናል። በሌላ መልኩ ግን የኢትዮጵያ አትሌቲክስ ፌዴሬሽን ብዙ ውድድሮች አሉት። እኛም እንደምታስታውሱት በቅርብ የመጣ ነው። ስንመጣ ትልቁ መጀመሪያ እንስራ ብለን ያሰብነው ውድድሮቻችንን ለመርሃ ግብር ማሟያ አይነት እንዳይሆኑ፣ ምክንያቱም አትሌቲክስ ለኛ ለኢትዮጵያውያን ትልቅ ሀብት ነው። ሀገራችን ደግሞ ለሩጫ የሚመች ሀገር ነው ይታወቃል። ስለዚህ ውድድሮቻችን በተለይ አትሌቲክስ ፌዴሬሽን የሚያዘጋጃቸው ውድድሮች ደምቀው አምረው በተሳታፊም በተመልካችም እንዲበዙ የዚህ ስራ አስፈጻሚ ዋነኛ ዓላማም ግብም እና መስራት እንዳለብን ያው እንደ ስራ አስፈጻሚ ተስማምተን የሚከፈለውን ዋጋ እየከፈልን ያለ ነው። ወደፊት ራሱን ችሎ እንዲሄዱ እናደርጋለን። ምክንያቱም አትሌቲክስ ፌዴሬሽን ሲሰራ በአመት ውስጥ በጸደቁለት በጀቶች ነው የሚሰራው እና የፋይናንስ አሰራሩ በዛ በጸደቀ ፋይናንስ በጀት ነው የሚሰራው። እና ለምሳሌ ጃን ሜዳን ስናካሄድ አብዛኛውን ነገር በልመና ከኪስ በማውጣት በተለያዩ ነገሮች ነው ይሄ ነው።
አዲስ በጀት ለመጨመር የግድ ጠቅላላ ጉባኤ መጥቶ መጽደቅ ስላለበት ማለት ነው። ስለዚህ አሁንም አንድ ቆንጆ ውድድር አለን፣ የግማሽ ማራቶን ውድድር የሚባል። እሱም ባለፈው በ calendar ኣችን almost መጋቢት 14 እንደሚደረግ ገልጸን ነበረ። ግን አንዳንድ ነገሮችን ስናይ ትክክል እንዳልሆነና ያው ብዙ መቀነስ ያሉብን ነገሮችን መኖራቸውን አይተን ውድድሩን ወደ ሰኔ 1 ወስደነዋል። የወሰንበት ምክንያት ከዚህ ውድድር ላይ አራት ወንድ አራት ሴት በግማሽ ማራቶን፣ በ5 ኪሎ ሜትር እንደዛው ወንድና ሴት በ1 ማይል አሉ ውድድሮች። ይህ ውድድር የሚደረገው በዘንድሮ ዓመት September 26 ላይ ወይም በፈረንጆች ከ September 26 እስከ September 28 አሜሪካን ሀገር ሳንዲያጎ ነው የሚደረገው እና ስለዚህ ከዛ ውድድር ላይ ነው የምንመርጠው። Technically አሁን ብናደርገው ይህ ውድድር 6 ወር ስለሚሆን ከ6 ወር በፊት የተመረጠ አትሌት ደግሞ ከነ condition ኑ ከነ ጥሩ ብቃቱ እዛ ጋር መድረስ ስለማይችል የውድድር የማገገሚያ ጊዜና condition ኑን ደግሞ ጠብቆ የመሄጃ ጊዜዎች የራሱን የቻለ አሰራሮች ወይም ደግሞ የሙያዊ እንትኖች ስላሉት ውድድሩን ወደ ሰኔ 1 ወስደን ጥሩ አትሌቶች እናገኝበታለን ብለን እናስባለን። ምክንያቱም ከዛ ውድድር 3 ወር አካባቢ ቀደም ብለን እንግዲህ እንደምታውቁት ያው የትኛውም አካባቢ ወይም የትኛውም ኤምባሲ ላይ አብዛኞቹ አውሮፓ ሀገርም አሜሪካም የቪዛ ችግር አሁን በጣም ትልቁ አትሌቶቻችን እየተሰቃዩ ያሉበት፣ በተለይ በአውሮፓ ወይ ትራክ ላይ ሩጫ ላይ አውሮፓ ሀገር የሚሮጡ አትሌቶቻችን የቪዛ ችግር በጣም አለባቸው። በፊት multi visa ያገኙ ነበር። ያ የ multi visa ቀርቶ 45 ቀን apply አድርገው ከ45 ቀን በኋላ የ15 ቀን መቆያ ጊዜ ወይም የ single entry ነው የሚሰጣቸው እና እሱንም ከአውሮፓ ህብረት ጋር የተለያዩ ጥረቶች እያደረግን ያለ ነው። ይህም ሌላ ችግር እንዳይገጥም በማለት ምናልባት ያሸነፉት ልጆች ከ1 እስከ 4 የሚወጡ ልጆች ቪዛ የሌላቸው ከሆኑ የቪዛ ችግር እንዳይገጥማቸው በሚል ያንን ከ3 ወር በፊት አድርገን ለዛ ready ሆነን እንድንጠብቅ ያው አትሌቶቻችንም ክለቦቻችንም ለዛ እንዲዘጋጁ ነው። ትልቅ ውድድር ነው። ባለፈው ዓመት አውሮፓ ሀገር ነበር የተዘጋጀው። በወንዶች 5 ኪሎ ሜትር ሀጎስ ነበር ያሸነፈው፣ ሀጎስና ዮሚፍ። በሴቶች ደግሞ ድርቤ ወልተጂ ነበረች ያሸነፈችው። አዲስ ተጨምሯል። ስለዚህ ለአጭር ርቀት ውድድሮቻችንም ብዙ ጥቅም አለው። ጥሩ ሽልማት አለው። ዓለም አቀፍ ውድድር ነው። ያ ነው። ግን እኛ ይሄን የ21 ኪሎ ሜትርን አዲስ አበባ ውስጥ ለማዘጋጀት already የፍቃድ process ኦችን እየጨረስን ያለ ነው። ጥሩ ውድድር ልክ እንደ ስፖንሰሮቻችን ሊጨምርልን በሚችል ደረጃ ያሉትን እንዲደሰቱ አዳዲስ ስፖንሰሮችን ለመጨመር በዛ ደረጃ ለመስራት ያው አቅደን እየሰራን ነው ማለት ነው። እንግዲህ ይህም ከመጋቢት 14 ወደ ሰኔ 1 እንደዞረ እንድታውቁት ነው። ከዛ ያው የሰኔ ማራቶን የሚባል ወይም የአበበ ቢቂላ ማራቶን ላይ ሐዋሳ ላይ የሚካሄድ አለ። እሱም ደግሞ ሰኔ 29 ያው በተያዘለት መርሃ ግብር ይደረጋል ማለት ነው። እንግዲህ በአጠቃላይ ብዙ የምንሰራቸው ስራዎች አሉ። አትሌቲክስ ፌዴሬሽናችን በጣም ተያያዥነት ያላቸው ስራዎች፣ በጣም ሰፋፊ ነገሮች ያሉት ነው። እንግዲህ በተቻለ መጠን ውድድሮቻችን ከመርሃ ግብር ማሟላት ባለፈ ድምቀት ያላቸው ለፌዴሬሽኑም ለሀገርም ለተተኪ አትሌቶችም ጥቅም ሊሰጡ በሚችሉ ደረጃ መስራት እንዳለብን እየሰራን ያለ ነው። እንግዲህ በአጠቃላይ ይሄን ይመስላል። Technical ነገሮችን አስፋው እንትን ይበልና ቢኒያም ደግሞ የተወሰኑ ነገሮችን ይጨምራል ማለት ነው።
በተወሰኑ ጉዳዮች ላይ ብቻ ነው አስተያየት የሚሰጠው። አብዛኛውን ፕሬዚዳንቱ የገለጹት ስለሆነ ምናልባት በተሳታፊ ቡድኖች መካከል ሶስት ክልሎች እና አንድ ከተማ መስተዳድር በዚህ ውድድር ላይ የሚሳተፍ ይሆናል። እንዲሁም ደግሞ ስምንት ክለቦች በዚህ ውድድር ላይ የሚሳተፉ በአጠቃላይ 12 ናቸው ማለት ነው። 36 ሴት፣ 36 ወንድ፣ በድምሩ 72 አትሌቶች ናቸው በዚህ ውድድር የሚሳተፉት። ሽልማቱም ያው ቅድም ክቡር ፕሬዚዳንቱ እንደገለጸው በዚህ ዓመት የምናካሄዳቸው ውድድሮች ጠቅላላ ከኛ በፊት የነበረው ስራ አስፈጻሚ ያቀደው በጠቅላላ ጉባኤም ያጸደቀው ስለሆነ እንግዲህ ይሄ አዲሱ ስራ አስፈጻሚ የሚሰራውና የሚያቅደው በቀጣይ ዓመት የሚታይ ይሆናል። አንዳንድ ማሻሻያዎች በዚህ በሽልማት ላይ ለማድረግም የምናስባቸው ከሆነ በቀጣይ ዓመት እንደ ስራ አስፈጻሚ ይህንን በጠቅላላ ጉባኤ አጸድቀን ይሆናል። በጃን ሜዳም ላይ ያጋጠሙን አንዳንድ የፋይናንስ እጥረቶች ነበሩና ይህንንም በስፖንሰሮች እንዲሁም በፕሬዚዳንቱ ሌሎችም አካላት ናቸው ይህንን ነገር ለመፍታት የሞከርነው እና ቀጣይ ዓመት እንግዲህ የስራ አስፈጻሚ የሚያቅዳቸውና የሚሰራቸውን ከወዲሁ እየገመገምን እያየናቸው ነው፣ መሻሻል ያለባቸውንም። ስለዚህ ከፋይናንስ አኳያ ጠቅላላ ጉባኤ ላይ አጸድቀን ቀጣይ ዓመት የራሳችን እቅድ የምናስተገብርና የምናስኬድ ይሆናል ለማለት ነው። ምናልባት በኋላ መጠየቃችሁ ስለማይቀር በዚህ አድዋ ላይ እና መቀሌ ላይ ተቃይሮ የነበረው የውድድሮች እንትን ከክለቦቻችን አብዛኛው ጉዞ የሚሆነው በአየር ላይ ስለሆነ ከወጪ አንጻር ክለቦች ወደ አክሱም ሄደው ከዛ ወደ አድዋ የመሄድ መጉላላት እንዳይኖር ባቀረቡት ጥያቄና ከክልሉ ጋር ተነጋግረን ወደ መቀሌ ለማድረግ እና አንዳንድ ነገሮችን ለመቀነስ አስበን ነበረ። ነገር ግን ከክልሉ በሰጡን አስተያየት መሰረት ወደ አድዋ እንዲመለስ እና እንደ አጋጣሚ ሆኖ ደግሞ የአድዋ ድልና የፌዴሬሽኑ ዓመታዊ ውድድር ቅዳሜ እኛ እናደርጋለን፣ የአድዋ ድል ደግሞ እሑድ ነው እና በዛም ምናልባት አንዳንድ ነገሮች እንዳይፈጥሩ የቦታ መጣበብ እንዳይኖር ብለን አስበን ነበረ። ግን የአድዋ ከንቲባም ተነጋግረን ይህንን ነገር ችግር የለውም በሚል ውድድሩን ወደ አድዋ መልሰናል። ስለዚህ በዚህ መሰረት የነበሩት አንዳንድ ክፍተቶችን ለመዝጋት ችለናል ማለት ነው። በአጠቃላይ ይህንን ይመስላል።
ናለው ክቡር ፕሬዚዳንት እንዲሁም ደግሞ አቶ ቢንያም በሰፊው ገልጸውታል። እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን በዚህ በጀት ዓመት በ2017 በርካታ የልማት ስራዎችን አቅዶ እየሰራ ያለበት ሁኔታ ነው ያለው። በዚህም በዘንድሮ ከምናካሄዳቸው 10 ውድድሮች አምስቱ የትራክ ናቸው። አንድ የሀገር አቋራጭ እና አራት የጎዳና ላይ ውድድሮች ይኖሩታል። ከነዚህ አምስተኛው ውድድራችን የሚሆነው 20ኛው የኢትዮጵያ ማራቶን ሪሌ ውድድር ነው የሚሆነው። ይሄ ውድድር ሶስት ዋና ዋና ዓላማዎችን ይዞ ነው። በተለይ በተለይ በአትሌቶቻችን 5000፣ 10,000 ላይ ላሉት አትሌቶቻችን የውድድር እድል መፍጠር፣ ተተኪ አትሌቶቻችንን ማፍራት፣ እንዲሁም ለክለቦች፣ ለከተማ አስተዳደሮች ክለቦች በማራቶን ሪሌ ወይም ደግሞ ባሉበት ምን ያህል ላይ ነው ያሉት የሚለውን እንዲገነዘቡ ለማስቻል ነው። ስያሜው 20ኛው የኢትዮጵያ ማራቶን ሪሌ ውድድር ተብሎ ነው የሚጠራው። ፕሮግራሙ የካቲት 22 2017 ዓ.ም ከጠዋቱ 12 ሰዓት ተኩል ጀምሮ በአድዋ ከተማ ነው የሚካሄደው። እንግዲህ 12 ቡድኖች ናቸው ያሉ። እነዚህ 12 ቡድኖች በዕለቱ ተሳታፊም ተፋላሚም ይሆናሉ። ከነዚህ 12ቱ ተቋማት እንደ ዋና ዋና የምንላቸው ታዋቂ አትሌቶቻችን፣ በተለያዩ የዓለም መድረክ፣ የአህጉር መድረክ ውጤታማ የሆኑ አትሌቶቻችን እንደነ ሀጎስ ገብረ ሕይወት ከኢትዮጵያ ኤሌክትሪክ፣ እነ ኃይለማርያም አማረ ከፌዴራል ማረሚያ፣ እነ አብርሃም ስሜ ከሲዳማ ቡና፣ እነ ገመቹ ዲዳ ከኢትዮ ኤሌክትሪክ፣ እነ ሳሙኤል ተፈራ ከሸገር፣ እነ አዳና ካሳይ ከኢትዮጵያ ንግድ ባንክ በወንዶች የሚካፈሉበት ሲሆን ከሴቶች በማራቶንም በግማሽ ማራቶንም በስፋት የምናውቃት ያለምዘርፍ የኋላው ከኢትዮጵያ ኤሌክትሪክ፣ እነ ለምለም ኃይሉ በመካከለኛው ርቀትና በረጅሙ ርቀት የሚታወቁት ከኢትዮ ኤሌክትሪክ እና አሳየች አይቼው በ Great Run ላይ ትልቅ ውጤት ያስመዘገበች ከኢትዮጵያ ንግድ ባንክ እና አክሱማዊት አምባዬ ከፌዴራል ማረሚያ፣ እነ እጅጋየሁ ታዬ ከሸገር እና እያዳኛቸው እና ወርቅውሃ ጌታቸው ከመቻል የሚሳተፉበት ትልቅ ውድድር ነው። እንግዲህ ፌዴሬሽናችን ይህን ውድድር ለማካሄድ የውድድሩን ደንብ በጊዜው በሰዓቱ አዘጋጅቶ ቀርጾ ለሁሉም ክልልና ከተማ አስተዳደር ክለቦች፣ ተቋማት አድርሷል። በትግራይ ክልል ወይም ውድድሩ በሚዘጋጅበት ክልል ለሚመለከታቸው አካላት አስፈላጊውን ኮሚኒኬሽን ከክቡር ፕሬዝዳንታችን ጀምሮ፣ ከጽሕፈት ቤት ጀምሮ እንደ ስራ ክፍል እኛም ግንኙነት በመፍጠር ደብዳቤዎች እንዲሄዱ ተደርጓል። የተወዳዳሪዎች ምዝገባ ተካሂደዋል። የማወዳደሪያ ቅጽ አቅጾችና ሌሎች ተያያዥ ነገሮች ሁሉ ተዘጋጅተው ውድድሩን ለማካሄድ ከጫፍ ላይ ነው ያለነው። እንግዲህ ይሄ ውድድር ተሳትፎ እንደመሆኑ መጠን ብዙ ጊዜ ጥያቄዎች ይነሳሉ። ማራቶን፣ ሙሉ ማራቶን ግን ስድስት አትሌቶች እየተቀባበሉ የሚወዳደሩት ውድድር ነው። አንደኛው ሯጭ ወይም ተነሽ ወይም first leg የምንለው 5 ኪሎ ሜትር በወንድ ይጀመራል። ሁለተኛው ሯጭ ወይም ደግሞ ተቀባይ፣ አንደኛ ተቀባይ ወይም second leg የምንለው 5 ኪሎ ሜትር ሴቶች ይቀጥላሉ። ሶስተኛው ሯጭ ወይም ደግሞ third leg የምንለው 10 ኪሎ ሜትር ወንዶች ይሮጣሉ። አራተኛው ሯጭ ወይም ደግሞ fourth leg የምንለው 5 ኪሎ ሜትር ሴቶች፣ አምስተኛው ሯጭ ወይም fifth leg የምንለው 10 ኪሎ ሜትር ወንዶች እና የመጨረሻውን 7.195 ኪሎ ሜትር የምትሮጠው ወይም ጨራሿ ሴት ናት የምትሆነው። ይሄም ሙሉ 42 ኪሎ ሜትር ከ195 ሜትር ማራቶን ይሆናል ማለት ነው። ታዲያ ለዚህ ውድድር አሸናፊ ለሆኑ አትሌቶቻችን ከ1 እስከ 3 ለሚወጡ የወርቅ፣ የብርና የነሐስ ሜዳሊያ የሚሸለሙ ሲሆን በቡድን ላሸነፉ አንደኛ 40 ሺህ ብር፣ ሁለተኛው 20 ሺህ ብር፣ ሶስተኛው 15 ሺህ ብር ተሸላሚ ነው የሚሆኑት። እዚህ ላይ ምናልባት የውድድሩ ፕሮግራም ተያይዞ የሚደርሳቸው ነው የሚሆነው። ምንጊዜም ስፖንሰሮቻችን ወደ በኋላ ላይም በስፋት የሚገለጹ ነው የሚሆኑት። እነ ኢትዮ ቴሌኮም፣ እነ ኢስት አፍሪካ ግሩፒንግ ወይም ደግሞ ኮካኮላ፣ ኦሮሚያ ባንክ ከኛ ጋር አጋራችን ናቸው። በዋነኝነት አዲዳስም ከኛ ጋር ያለ አብሮን የቆመ ነው የሚሆነው። ፕሮግራሙ ከጠዋቱ 1 ሰዓት ጀምሮ እስከ 4 ሰዓት ተኩል አካባቢ ድረስ በአድዋ ከተማ ተግባራዊ የሚሆን ነው የሚሆነው። አመሰግናለሁ።